ኪሚ፣ ጁሊና ራጂ ካፌ ውስጥ ቁጭ ብለው ስለ ቫላንታይንስ ቀን ጓግተው ምን እንደሚለብሱ እየተነጋገሩ እያለ አንዲት የእነሱ ጓደኛ የሆነች እንግዳ ሴት ልጅ ወንበር ስባ ትቀላቀላቸዋለች። እነሱም በመገረም አይን እያዩት ይቅርታ እዚህ ጋር መቀመጥ አትችይም አሏት። እሷም አዝናለሁ አላወቅኩም ነበር በማለት ተነስታ ሌላኛው ጥግ ሄዳ ብቻዋን ተቀመጠች። በዚህ መሃል ራጂ የምትወደው ልጅ ዴቪስ እና ጓደኛው ማሪዮ ሲገቡ ትመለከተዋለች። እሱም እነሱ ጋር ሲደርስ በአይኑ አሽኮርምሟት ወደ ሌላኛው ጥግ ሄዶ ተቀመጠ። ራጂም ለጓደኞቿ ለቫላንታይን ቀን አጋሩ እንደሆን ቢጠይቀኝ ብላ ምኞቷን ገለጸችላቸው። ጓደኛው ማሪዮም ራጂን ወደ ኋላ ዞሮ እየተመለከተ ወደ መቀመጫው ሲሄድ ከጠረጴዛው ጋር ተጋጨ። በሁኔታው እየሳቁ ኪሚ ለራጂ ዴቪስ አጋሩ እንድትሆን ሊጠይቃት መሆኑን ባለፈው class እንደሰማች ነገረቻት። እስካሁን ያልነገርኩሽም እርግጠኛ ስላልሆንኩ ነው ብላ አብራራችላት። ራጂ ለጓደኛዋ ጁሊ በቀጣይ class ነገሩን እንድታጣራ እያወሩ እያለ ማሪዮ ምግብና መጠጥ በሳህን ይዞ ወደ ቦታው ለመመለስ ሲዞር የያዘውን ራጂ ላይ ደፋባት። ሁሉም ደንግጠው ተነሱ። እሱም በመደናገጥ እየተረበተበተ ይቅርታ አዝናለሁ በማለት ሶፍት አቀበላት። እሷም በብስጭት እርዳታህን አልፈልግም፣ ማነህ ግን አንተ በማለት ጠየቀችው። እሱም አፉ እየተሳሰረ ስሜ ሲል ጁሊ ማሪዮ አይደል አለች። እሱም አዎ በጣም አዝናለሁ፣ ልብስሽ ከተበላሸ ከፍላለሁ አላት። ራጂም ንዴቷን መቆጣጠር እያቃታት ምን እየሰራህ ነበር? እንዴት ጠረጴዛን የሚያክል ነገር ከፊትህ አታይም? በማለት አንባረቀችበት። እሱም የሚመልሰው አጥቶ ሲንተባተብ በቃ አሁን ብቻችንን ተወን ሂድ አለችው። እሱም አንገቱን አቀርቅሮ ወደ ጥግ ሄዶ ከእንግዳ ልጅቱ ጋር ተቀመጠ። ጁሊም ለራጂ ያን ያህል ክፉ መሆን አልነበረብሽም፣ አጋጣሚ እኮ ነው አለቻት። ራጂም ምን አገባኝ እኔ የሚሄድበትን እያየ መሄድ ነበረበት ብላ መለሰችላት። በዚህ በተበላሸ ልብስ መንቀሳቀስ አልችልም፣ ትርፍ ጃኬት የሚያበድረኝ ሰው አለ ስትል ጠየቀቻቸው። ጁሊም ሳጥን ውስጥ አንድ እንዳላት ነግራት ለማምጣት ሶስቱም ተነስተው ሄዱ። በሩ ላይ ሲደርሱም አንድ ወጣት ብቅ ብሎ ደብዳቤ ሰጣትና እኔ ማለት የምችለው ከሚስጥረኛው አድናቂሽ እንደሆነ ብቻ ነው ብሏት ተመልሶ ወጣ። ጓደኞቿም ደብዳቤውን እንድትከፍተውና እንድታነበው ሲጠይቋት ከፈተችው። ራጂ ኮር በጣም ቆንጅያ በመባል የምትታወቀው ልጅ፣ ከ11 ክፍል በሙሉ በጣም የምታምረው፣ ምናልባትም ከዓለም የልቤ ትልቁ መሻት አንቺ የኔ እንድትሆኝ ብቻ ነው። ለፍቅረኛሞች ቀን አጋር የሆነሽ ህይወቴን ሙሉ አታደርጊያትምን? ሚስጥረኛው አድናቂሽ። ሁሉም ራጂ ጓደኞቿን ዴኒስ ነው ብላችሁ ታስባላችሁ ብላ ጠየቀቻቸው። እነሱም አዎ ሌላ ማን ሊሆን ይችላል ሲሉ መለሱላት። ኪሚ አየሽ ይጠይቅሻል ብዬ አልነገርኩሽም ነበር ብላ አፌዘችባት። እናም እየተሳሳቁ ወጥተው ወደ ቁም ሳጥኑ መሄዳቸውን ቀጠሉ። ከ class ሲወጡ ተገናኙና ራጂ ጁሊን ነገሩን እንዳጣራች ጠየቀቻት። ጁሊም ፈተና ስለነበራቸው ስለሌላ ነገር ለመነጋገር ሰዓት እንዳላገኙ ነገረቻት። እያወሩ ወደ ቁም ሳጥናቸው አመሩ። እናም የራጂ ሳጥን በአበባ ተሽቆጥቁጦ ያገኙታል። ላዩ ላይ ከሚስጥረኛው አድናቂሽ የሚል ጽሑፍ ተጽፎበታል። ስትከፍተውም ውስጡ በአበባና በስጦታ የተሞላ ነበር። ይህን ያህል የወደደኝ አልመሰለኝም ነበር አለች በመጠራጠር ስሜት። እንደውም ሄጄ ጠይቀዋለሁ በማለት ወደ ዴቪስ ሄደች። መቸኮል የለብሽም ብለው ሊያስቀሯት ቢሞክሩም አልቻሉም። ይህ ሁሉ ነገር ሲፈጠር ማሪዮ በአቅራቢያቸው ቆሞ እየተመለከታቸው ነበር፣ እነሱ ባያዩትም። ዴቪስን ለማናገር ወደ እሱ እየሄደች እያለ ማሪዮ "Hi ራጂ፣ ይሄን ልሰጥሽ ነበር ልብስሽን ስላበላሸውብሽ" በማለት ብር ሰጣት። እሷም ዴቪስን እያየች በተቻኮለ ስሜት አመሰግናለሁ፣ አሁን ቶሎ ከጎኔ ጥፋ ብላ ተቀበለችው። በዚህ ሰዓት ዴቪስ እቃውን ሳጥን ውስጥ አስቀምጦ እየወጣ በር ላይ ደርሶ ነበር። በሁኔታው በመናደድ ዛሬ ነገሮችን ስታበላሽብኝ ለሁለተኛ ጊዜ ነው፣ እቃ ከኔ ራቅ ብላው በብስጭት ጓደኞቿን እንሂድ ብላ ተያይዘው ሁሉም ወጡ። በኋላ ወደ ገበያ አዳራሽ እንደሚሄዱ ተነጋገሩና እስከዛው ግን ኪሚ እኔ ቤት ያሉትን ልብሶችን ሞክራቸው እያለች እያወሩ እያለ ዴቪስ ተቀምጦ ይመለከቱታል። ራጂም ቫላንታይን እኮ ነገ ነው፣ እንዴት እስካሁን አልጠየቀኝም? ምንድን ነው የሚጠብቀው? እያለች ቆይ ጊዜ ስጪው ፈርቶ ይሆናል እያሉ እሷን ለማረጋጋት ሞከሩ። በዚህ መሀል አንድ እንግዳ ልጅ ሮጦ መጣና ቆይ ቁሟልና መንገዳቸውን አቋረጣቸው። ከዛም ኑ ኑ ኑ ብሎ ሶስት ሰዎችን ጠራ። እነሱን ፊት ለፊት ቆሙና የሙዚቃ መሳሪያ መጫወት ጀመሩ። በመደነቅ አፋቸውን ከፍተው ሲሰሙ ቆዩ። ዴቪስም ከተቀመጠበት ሆኖ በአድናቆት እየሰማቸው ነበር። ሲጨርሱም አጨበጨበላቸው።
ከሙዚቀኞቹ አንዷ ወደፊት ጠጋ አለችና ለራጂ እንደወደድሽው ተስፋ አደርጋለሁ ብላ ከሚስጥረኛው አድናቂዋ እንደሆነ ነገረቻት። ራጂም ኦ አመሰግናለሁ በማለት እርስ በርስ ተያዩ። ከዛም ወደ ዴቪስ አመራች። በጣም ደስ ይል ነበር ስትል ስለ ሙዚቃው ነገረችው። እሱም አዎ ደስ ይላል አይደል ሲል መለሰላት። እሷም ማስመሰሉን ማቆም ትችላለህ አለችው። ይህን ሁሉ ነገር ያደረገው እሱ እንደሆነ እርግጠኛ በመሆን። ዴቪስም የምን ማስመሰል አላት ግራ በመጋባት አይነት ስሜት። እሷም ይሄ ሁሉ ነገር ደብዳቤ፣ ሳጥን ውስጥ ስጦታና ሙዚቃውን ያደረግከው አንተ እንደሆንክ አውቃለሁ አለችው። እሱም ስለምን እንደምታወሪ አላውቅም አላት። እሷም መልሳ ለቫላንታይንስ ቀን አጋርህ እንደሆን ልትጠይቀኝ ከሆነ ጠይቀኝ እሺ ነው የምልህ አለችው፣ ፍርሃቱን እንዲለቀው በማሰብ። ግራ በመጋባት ስለምን እንደምታወሪ አላውቅም አላት። እሷም ተወው በቃ ራሴ አድርገዋለሁ ብላ ዴቪስ አጋሬ ትሆናለህ ብላ ለስለስ ባለ ድምጽ ጠየቀችው። እሱም በተቆራረጠ ድምጽ እኔ ሌላ አጋር አለኝ አላት። እና ይህን ሁሉ ጥሩ ነገር ለእኔ ለምን አደረክልኝ ስትል በንዴት መንፈስ ጠየቀችው። በዙሪያው ያሉ ጓደኞቹም እሱ እንዳልሆነ ነገረሽ አይደል እንዴ ብለው ሳቁባት። እሱም በጣም አዝናለሁ በማለት ደንግጣ በቆመችበት ጥሏት ሄደ። በንዴት ወደ ጓደኞቿ ተመለሰች። እነሱም ምን ተፈጠረ ብለው ጠየቋት። እሷም እያዘነች ሚስጥረኛው አድናቂ እሱ እንዳልሆነ ነገረቻቸው። እነሱም በመደናገር ስሜት እየተመለከቷት እና እሱ ካልሆነ ማን ሊሆን ይችላል እያረጋጓት እያለ ማሪዮ የአበባ እቅፍ በእጁ ይዞ በለሰለሰ ድምፅ "Hi ራጂ፣ ይሄ ላንቺ ነው" ብሎ ሊሰጣት እጁን ዘረጋላት። እሷም በንዴት ስሜት የምርህን ነው አንተ ነህ ሚስጥረኛው አድናቂ ስትል ጠየቀችው። ማሪዮም አዎ እኔ በጣም እወድሻለሁ እና አንድ ጥሩ ነገር ላደርግልሽ አስቤ ነው። ምንም እንኳን አንቺ የኔ አጋር መሆን ባትፈልጊም ይሄ ግን ይገባሻል ብሎ እጁን ዘረጋ። እሺ እንደዛ ከሆነ መልሱ እምቢ ነው። እስኪ ራስህን ተመልከት፣ አንተ ከኔ ጋር መሆን አትችልም አለችው በመናቅ አይነት አስተያየት እያየች። ጁሊም ራጂ አለቻት ነገሩን ለማብረድ በማሰብ። ማሪዮም እኔ አንቺ የምትወጂው አይነት ሰው እንዳልሆንኩ አውቃለሁ፣ ግን ዋናው ውስጣችን ነው እንጂ ውጪው ምን ያደርጋል አላት በተለሳለሰ ድምጽ። ኪሚ እየሳቀችበት አንተ መላክ ነህ እንዴ? እሱ አንተን ለማናገር እንኳን አትፈልግም፣ ሂድና ሌላ አጋር ፈልግ አለችው። ራጂ በመኮሳተር ዓለም ላይ አንተ ብቻ ብትቀር እንኳን ካንተ ጋር መሆን አልፈልግም ብላው ተነሱ እንሂድ ብላ ብድግ አለች። እነሱም ተከትለዋት ተነሱና ሄዱ። ጁሊ ግን ወደ ኋላ ቀረት ብላ በእዝነት አይን እያየችው አብራ ሄደች። ኪሚ ቤት ሆነው ኪሚ ልብስ እየሞከረች ራጂ ዴቪስ አጋር እንደሚሆን በጣም ተስፋ አርጋ እንደነበር ነገረቻቸው። ኪሚም እንዴት ከዚህ ሁሉ ሰው አንድ አጋር ታጫለሽ እያሉ ሲያፌዙባት፣ ጁሊም ለምን ለማሪዮ አንድ እድል አትሰጪውም አለቻት። ራጂም ያን ያህል እንኳን ተስፋ አላቆረጥኩም በማለት ሌላ ከሱ የተሻለ ሰው እንደምታገኝ አሰበች። በዚህ መሀል ኪሚ ቆይ ሰዎች አንድ ሀሳብ አለኝ፣ የአጎቴ ልጅ ካሜራንን ታውቂዋለሽ አይደል? በጣም ይወድሽ ነበር አለቻት ለራጂ። ራጂም እየቀለድሽ ነው፣ እሱ ከማሪዮ የባሰ አይደል እንዲያለች በማፌዝ። ኪሚም ከስልኳ ላይ ፎቶውን ስታሳያት በመደነቅ አፏን ከፍታ አየችው። Wow ይሄ ካሜሩን ነው አለች። ኪሚም እና ምን ታስቢያለሽ መልእክት ልላክለት አለቻት። ራጂ ምን ጥያቄ አለው? ጁሊ ቆይ እንጂ መጀመሪያ ምን እንደሚመስል ማወቅ አትፈልጊም ስትላት አላየሽም እንዴ በጣም ቆንጆ ነው እኮ ዋናው እሱ ነው አለቻት። በዚህ መሀል የኪሚ ስልክ ጮኸ። ኦ መልእክት መለሰልኝ፣ ስልክ ቁጥርሽን ይፈልጋል አለቻት። ራጂም እና ምን ትጠብቂያለሽ ስጪዋ አለቻት በጉጉት። ኦ አምላኬ ቤት ሄጄ መዘጋጀት አለብኝ፣ ብዙ ሰዓት እፈልጋለሁ፣ ቻው ሰዎች ብላ እየተጣደፈች ከኪሚ ቤት ወጥታ ሄደች። ተዘገጃጅታ የተቀጣጠሩበት ሬስቶራንት ቁጭ ብላ ካሜሩንን እየጠበቀችው ቢሆንም እሱ ግን ገና አልደረሰም ነበር። 30 ደቂቃ አለፈ እኮ ብላ ብቻዋን እያወራች በረጅሙ ተነፈሰች። በዚህ መሀል ቢጫ ሸሚዝ በጥቁር ሱሪ የለበሰ አንድ ወጣት በበሩ ገባና አንድ ረዘም ያለች ሴት እየፈለግኩ ነበር ብሎ አስተናጋጁን በምልክት አሳየው። አስተናጋጁም ወደ ተቀመጠችበት ቦታ መራው። Hi ራጂ ረጅም ጊዜ ሆነን አይደል ብሎ ተቀላቀላት። እሷም ባሽሙር ይህን ያህል ጊዜ ስታስጠብቀኝ ደግሞ ይበልጥ እንደረዘመ ተሰማኝ አለችው። ሰዓቱን አውጥቶ አየና ገና 1 ሰዓት ተኩል እኮ ነው አላት። እሷም ቀጠሯችን 1 ሰዓት ነበር ስትለው ኦ በጣም ይቅርታ አላት። ለአሁን ይቅር ብዬሃለሁ ብላው ተቃቅፈው ሰላም ተባባሉና ተቀመጡ። ዞር ዞር እያለ ቤቱን እየተመለከተ እያለ አስተናጋጁ መጣና እንኳን ወደ ጁሊያን በደህና መጣችሁ፣ በመጠጥ እንጀምር ብሎ ሜኑ ያቀረበላቸው። ካሜሮን ገና አስተካክሎ ሳያየው ለእኔ Mountain Dew አለው። አስተናጋጁም እሺ ላንቺስ ብሎ ራጂን ጠየቃት። ለእኔ ውሃ ይበቃኛል አለች። አስተናጋጁ እሺ ቶሎ መለሳለሁ ብሎ ሄደ። ካሜሮንም ያልተገባ እንቅስቃሴዎችን ጠረጴዛውን እየደበደበ በጣም አምሮብሻል አላት። እሷም ፈገግ ብላ አመሰግናለሁ አለችው። አንተም እንደዛው በዚህ በተሸበሸበ ሸሚዝም ቢሆን ብላ መለሰችለት። ካሜሮንም ኦ ይቅርታ መተኮስ ረሳው ሲላት ግራ በመጋባት አይነት ስሜት ተመለከተችው። እሱም እና ምን እያሰብሽ ነው አላት ጨዋታ ለመፍጠር ያክል። ራጂም ኦ wow፣ በሜኑ ላይ ያለው ነገር ሁሉ በጣም ውድ ነው አለችው አስተናጋጁ የሰጣቸውን ሜኑ እየተመለከተች። ካሜሮንም በእውነት አላጣራሁም ነበር በማለት በመደናገጥ ስሜት እሱም ወደ ሜኑ ያቀረቀረ። ራጂም በመገረም ምግብ ቤቱን ስትመርጥ አላጣራህም ብላ ጠየቀችው። ካሜሮንም ማለቴ ጉግል አድርጌያለሁ ግን አታስቢ በኔ ነው በማለት ነገሩን ለማብረድ ሞከረ። ራጂም አመሰግናለሁ አለችው። የቀረበለትን starter እየተመገበ እያለ አስተናጋጁ መጣና ለማዘዝ ዝግጁ ናችሁ ሲል ጠየቃቸው። ካሜሮንም ፈጠን ብሎ ለእኔ ዳቦ ወይም ኬክ ይሁንልኝ ብሎ ሜኑን መለሰለት። አስተናጋጁም እሺ ላንቺ ሲል ጠየቃት። እሷም የእንቁላል parmesan እባክህ ብላ ሜኑን ሰጠች። አስተናጋጁም በጣም ጥሩ ምርጫ ብሎ ሊሄድ ሲል ካሜሮን እኔም አንድ ነገር ልዘዝ ብሎ ሜኑን ከእጁ ላይ ተቀብለው እሺ ምን አለው። አስተናጋጁም ልክ እንደ calamari አለ እየተንተባተበ። አስተናጋጁም እንደማያውቀው ገባውና calamari ው ሲል ጠየቀው። ካሜሮንም አዎ አለና የኒውዮርክ strip steak ብሎ አዘዘው። ራጂም እርግጠኛ ነህ ያንን ሁሉ ትበላለህ ብላ በግርምት ጠየቀችው። እሱም አዎ እኔ ትልቅ ሰው ነኝ በማለት ራሱን ካበ። አስተናጋጁም እሺ አመሰግናለሁ ብሎ ሄደ። ካሜሮንም የቀረበለትን መጠጥ በአንድ ትንፋሽ ግጥም አድርጎ ጠጥቶ አገሳ። እንዴ እንዴት ፊቴ ላይ ታጋሳለህ አለችው በመጠየፍ አይነት አስተያየት እያየችው። ካሜሮንም ኦ ይቅርታ ልምድ ሆኖብኝ ነው አላትና ነገሩን ለመቀየር በነገራችን ላይ ኪሚ መልእክት ጽፋልኝ ከኔ ጋር መሆን እንደምትፈልጊ ስትነግረኝ ተገርሜ ነበር አላት። እሷም አዎ እኔም ፎቶውን ስታሳየኝ ተገርሜ ነበር፣ ድሮ ትምህርት ቤት ከነበርከው ተቀይረሃል አለችው እየተሽኮረመመች። እሱም ቆንጆ ነህ እያልሽኝ ነው ትቀልጃለሽ እንዲህ አላት። እሷም ምንም አትልም ብላ ስልኳን አንስታ ፎቶ እንነሳለች። እሺ ብሎ እሱም ጠጋ አለ። በዚህ መሀል አንድ ነጭ ቀሚስ የለበሰች ልጅ ከበር ገባችና ካሜሮን ብላ ተጣርታ ወደ እነሱ መጣችና በቁጣ ከፊታቸው ቆመች። ካይሊ ምንድነው የምትሰሪው እዚህ ብሎ በድንጋጤ ተመለከታት። እሷም እሱን አንተን ብጠይቅህ አይሻልም ስትል መለሰችለት። እናንቺ ደግሞ ማነሽ ብላ ወደ ራጂ ዞራ ጠየቀቻት። ራጂም ራጂ የካሜሮን አጋር ምን ነው ስትል ኮስተር ብላ መለሰችላት። ካይሊም አጋር ብላ ስታፈጥባት ውዴ አጋር አይደለችም ብሎ ለማረጋጋት ሞከረ። ራጂም ውዴ ምንድነው እየተፈጠረ ያለው ብላ አፍጥጣ ጠየቀችው። ካይሊም እኔ የሱ እጮኛ ነኝ እሱ ነው እየተፈጠረ ያለው መለሰችላት። እሱም ውዴ ባክሽ ብሎ ለማረጋጋት ቢሞክርም ምንም መስማት አልፈልግም ብላው ጥላው ወጣች። እሱም የት ነው የምትሄጂው ቆይ ብሎ ሊከተላት ከወንበሩ ተነሳ። ራጂም የምርህን ነው አሁን ጥለኸኝ ልትሄድ ነው አለችው በቁጣ። መሄድ አለብኝ ስላየሁሽ ደስ ብሎኛል ብሎ ሊወጣ ሲል ያ ሁሉ ያዘዝከው ምግብስ እኔ ያን ሁሉ መክፈል አልችልም ብላ አንባረቀችበት። እሱም በጣም አዝናለሁ ብሎ ጠረጴዛው ላይ የተረፈውን ዳቦ አንስቶ እየሮጠ ወጣ። ራጂም በንዴት አቀርቅራ ማልቀስ ጀመረች። በዚህ መሃል ማሪዮ መጣና Hi ደህና ነሽ ሲል ጠይቃት። እሷም ከቀረቀረችበት ቀና አለችና ማሪዮ አለችው። ማሪዮም ለስለስ ባለ ድምፅ እኔን ማናገር እንደማትፈልግ ያውቃለሁ፣ ግን ትንሽ የደበረሽ ያዘንሽ ትመስያለሽ አላት። ራጂም ፊቷ እየበራ እረ ችግር የለውም ብላ በግርምት እየተመለከተችው በጣም አምሮብሃል አለችው። እሱም ፈገግ እያለ ኦ አመሰግናለሁ አላት። ቀጠል አርጋ እዚህ ምን ትሰራለህ ብላ ጠየቀችው። እሱም እዚህ ራት ግብዣ አለብኝ፣ ለማንኛውም ልረብሽሽ አልፈለግም፣ መልካም ምሽት ብሏት ሊሄድ ሲል በመጓጓት ስሜት ጓደኛ ትፈልጋለህ ብላ ጠየቀችው። እሱም እያመነታ ቀጠል አርጋ ቅድም እንደዛ ስላደረግኩ በጣም ይቅርታ፣ ያን ሁሉ ነገር እንኳን አድርገህልኝ እኔ ላንተ ክፉ ነበርኩ አለችው እየተቅለሰለሰች። በሁኔታዋ ተገርሞ wow ይሄን አልጠበቅኩም ነበር ብሎ ራሱን እያሻሸ እያለ መቀመጥ ትፈልጋለህ ብላ እጇን ወደ ወንበሩ አመላከተችው። ስለ ግብዣሽ አመሰግናለሁ ግን ከሰው ጋር ነኝ እያላት እያለ ጁሊ ከበር ገባችና ይቅርታ ብላ ዘወር ስትል ራጂን ተመለከተቻት። ራጂ ምን ትሰሪያለሽ ብላ ጠየቀቻት በአጋጣሚ እየተገረመች። ራጂም ከካሜሮን ጋር ቀጠሮ ነበረን ማለቴ አብረን ነበረን፣ ነገሩ የተወሳሰበ ነው አለቻት በሁኔታው እየተናደደች። እናንተ አንድ ላይ ናችሁ ስትል ጠየቀቻት።
ጁሊም አዎ ጂም ቤት ተገናኘን፣ ከዛ በኋላ የማስታውሰው ለአንድ ሰዓት ሲቀጥረኝ ነው አለቻት ማሪዮን እየተመለከተች። ራጂም wow ይገርማል አለች በቅናት መንፈስ እየተመለከተቻት። ራጂም ቀጠል አድርጋ የምወደውን ቸኮሌት አውቆ አመጣልኝ እና አሁን ደግሞ ይኸው ለራት ጋብዞኛል ብላ ወደ እሱ ዘወር አለች። እሱም ገና ብዙ ነገር ይጠብቅሻል ብሏት ሊሄዱ ሲዘጋጁ አስተናጋጁ ምግቡን ይዞ መጣ። እና የታለ ካሜሮን ብላ ጠየቀቻት። ራጂም እሱማ ጥሎኝ ሄደ፣ ይሄው እኔም ይሄን ሁሉ ምግብ ታቅፌ ቀረው አለቻት። ጁሊም የምርሽን ነው በማለት ጠየቀቻት። ራጂም አዎ እና ደግሞ ጓደኛ አለችው ስትል በሀዘኔታ ነገረቻት። ጁሊ ደንገጥ ብላ ይህም አይሆንም ራጂ በጣም አዝናለው አልደበረሽማ ብላ ለማጽናናት ሞከረች። ራጂም አዎ ደህና ሆናለሁ፣ ምግቡን አስቋጥሬ ወደ ቤት እሄዳለሁ፣ እናንተ አሪፍ ጊዜ አሳልፉ ብላ ምኞቷን ገልጻላቸው አስተናጋጁን ጠራችው። ጁሊም እሺ በኋላ መልእክት ላኪልኝ ብላት ከማሪዮ ጋር ሌላ ጥግ ይዘው ተቀመጡ። አስተናጋጁ መጣና ስለተፈጠረው ነገር አዝናለሁ ብሏት ሂሳቡን ሰጣት። እሷም ሂሳቡን ስትመለከት ደንግጣ ኦ ለዚህ ሁሉ መክፈል አልችልም፣ ግማሹን መመለስ እችላለሁ ብላ ጠየቀችው። አስተናጋጁም አዝናለሁ ምንም ማድረግ አልችልም ብሏት ጥሏት ሄደ። በተፈጠረው ነገር ተናዳ ቦርሳዋን ከፍታ ስታየው በቂ ገንዘብ አልያዘችም። ኦ ይህን ማመን አልችልም እያለች ስታጉረመርም ጁሊና ማሪዮ እየተመለከቷት ነበርና ጁሊ ለምን አትቀላቀይንም ብላ ጠየቀቻት። ራጂም ቫለንታይን ቀን ነው ልረብሻችሁ አልፈልግም አለቻቸው። ማሪዮም ችግር የለውም አልረበሽንም፣ ደግሞ አሪፍ ጊዜ እያሳለፍሽ አይደለም ብሎ ነገሩን ቀለል አደረገላት። ራጂ በመገረም wow ያን ሁሉ ነገር ካደረግኩ በኋላ ከኔ ጋር መሆን ትፈልጋለህ ብላ ጠየቀችው። እሱም አዎ አዎ ደስ ይለናል አላት። ራጂ ፈገግ እያለች እሺ እናንተ calamari ና steak መብላት ትፈልጋላችሁ አለቻቸው ምግቡን እየተመለከተች። ጁሊ ጓጉታ አዎ calamari እወዳለሁ አለች። ማሪዮም እኔም steak ለማዘዝ እያሰብኩ ነበር አለ። ራጂም ነዋ በቃ ተቀላቀሉኝ አለች ዘና ብላ። ግን በአንድ ነገር ከተስማማን ነው አላት ማሪዮ። ራጂ ምን አለችው ደንገጥ ብላ። እኔ እንድከፍል የምትፈቅጅልኝ ከሆነ ነው አላት። ጥፋተኝነት እየተሰማት በዚያ አንከራከርም፣ ባይሆን እስካሁን ላደረግኩብህ ነገር ያለኝን ላዋጣ እዳዬ እጥፍ ሆነብኝ አለች እየተሸማቀቀች። እሱም ይሄን ማድረግ አይጠበቅብሽም ነበር ብሎ ተቀብሏት ኪሱ አስገባና ተሳሳቁ። ከዛም አንድ ሴት ልጅ ቫዮሊን እየተጫወተች በበሩ ገባች። ሁሉም ፈገግ ብለው ማየት ጀመሩ። ጁሊ wow እዚህ ቫዮሊን እንደሚጫወቱ አላውቅም ነበር አለች። ማሪዮም አዎ አይጫወቱም፣ እኔ ፌስቡክሽ ላይ ቫዮሊን እንደምትወጂ አይቼ ነው ያመጣኋቸው አላት። ጁሊም ፈገግ ብላ እየተመለከተችው በጣም ደስ ይላል አለችው። ራጂ ለማሪዮ አንተ ያልከው ትክክል ነበር፣ ዋናው ውስጥ ነው እንጂ ውጫዊ ገጽታ አይደለም። ማለቴ አስቀያሚ ነህ እያልኩ አይደለም አለች ደንገጥ ብላ። ማሪዮም ገብቶኛል፣ ምንም አትጨነቂ አላት ፈገግ እያለ። ራጂ ኑ እንጂ እንብላ አለቻቸው እየሳቀች። ሁሉም ተሰበሰቡ፣ እየተሳሳቁ ምግቡን መብላት ጀመሩ። ቫዮሊን መጫወቱን ቀጠለ። የዛሬው ቪዲዮአችን ይህንን ይመስል ነበር። ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment ላይ ጻፉልን። በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ቆዩልን።